ጤና ይስጥልን። በሰበዝ የተለያዩ መጽሐፍትን ገጽ እንገልጣለን፣ የወደድነውንም እናቀርብላችኋለን። ለዛሬ ደቦ በሚል 60 ደራሲያን በህብረት ሆነው ካሳተሙትና የአርትዖት ስራውን ደራሲ እንዳለጌታ ከበደ ከከወነው መጽሐፍ የመሪነትና የዘመን መንፈስ በሚል በፍልስፍና ምሁሩ ዶክተር ዳኛቸው አሰፋ የቀረበውን ጽሑፍ እናቀርብላችኋለን። አብራችሁን ሁኑ። የመሪነትና የዘመን መንፈስ በዶክተር ዳኛቸው አሰፋ። አንዲት ሀገር የቱንም ያህል በነጻነት ብትኖር መሪ ያስፈልጋታል። በባርነትም ውስጥ ያሉ ህዝቦች መሪ ይፈልጋሉ። በመሆኑም አንድን ህዝብ ማን ይምራው የሚለው ጥያቄ ትልቅ ቦታ የሚሰጠው ነው። ለዚህ ጥያቄ ግሪኮቹ የራሳቸውን መልስ ሰጥተዋል። ለምሳሌ ለግሪኮቹ መሪ የሚሆን ሰው ዕውቅ የሆነ ዜጋ መሆን አለበት። ስለ ሕግ ማወቅ አለበት። አፍላጦን ወይንም ፕሌቶ The Republic በተሰኘው ድርሳን ውስጥ መሪ የሚሆኑ ሰዎች ብዙ ዓመታት በትምህርት ያሳለፉ፣ ጥበብ ያላቸው ሰዎች መሆን አለባቸው። ሀገርን መምራት ያህል ነገር የትምህርት ዝግጅታቸው አነስተኛ ለሆኑ ሰዎች መጥቶ የለበትም ይላል። ወደ መካከለኛው ዘመን ስንመጣ ከሃይማኖት ጋር ተያይዞ መሪ የሚሆን ሰው ስዩመ እግዚአብሔር ነው የተባለው። ይሄ ስዩመ እግዚአብሔር የሚል ጽንሰ ሐሳብ በጣም ውስብስብ የሆነ ነው። ዓለምን ከ16,000 ዓመታት በላይ ያስተዳደረ ብቻ ሳይሆን የእርስ በርስ ውጊያዎችንም ያስቆመ ፍልስፍና ነው። ወደ ዘመናዊው ዓለም ስንመጣ ደግሞ ስዩመ ሕዝብ ያስተዳድር ይሆናል መርሁ። ለግሪኮቹ የመሪነት መስፈርቶች ልምድ ያካበተ፣ ምራቁን የዋጠ፣ በተለያዩ ዘርፎች ውስጥ ማንነቱን ያስመሰከረ፣ በጦርነት ጊዜ ለሀገሩ የተዋጋ፣ ሕግ በማርቀቅ ችሎታም ዕውቀቱን ያስመሰከረ ወዘተ ናቸው። ከዚህ ጋር በተያያዘ ግሪኮቹ አንድ ብሂል ነበራቸው። መልካም መሪ ማለት መምራትን ብቻ ሳይሆን መመራትንም የሚያውቅ ነው። መሪ መመራትንም የሚያውቅ ነው ሲሉ ምን ማለታቸው ነው? በአንድ በኩል ብቸኛ ወሳኝ ያልሆነ ከሌሎች አዋቂዎች ጋር የሚመካከር ማለት ነው። በሌላ በኩል ደግሞ ሕዝቡም ራሱ እንደ መሪ ይወሰዳል። የማይስማማውን ነገር ይጠቁማል። ስለዚህ ይህን የሕዝብን ፍላጎት ማድመጥ ነው መሪነት። በመካከለኛው ዘመን ስዩመ እግዚአብሔር ተብሎ የሚጠራውን የመሪ አይነት አስመልክቶ አንድ ፈላስፋ ሲናገር ስዩመ እግዚአብሔር ማለት በራሱ ትልቅ ኃላፊነት የተሸከመ ማለት ነው። እግዚአብሔር አንድ መሪ ሊኖረው እንደሚገባ ያስቀመጣቸውን መስፈርቶች ያሟላ ነው። ማንም ሰው ተነስቶ ስዩመ እግዚአብሔር ነኝ ማለት አይችልም። ትልቅ ግብረ ገባዊ መለኪያ ያለው ብሏል። ነገስታቱ ዙፋን ላይ ሲወጡ ስማቸው የሚቀየረውም ለዚህ ነው። ከግለሰባዊነት ወደ ማህበራዊ አስተሳሰብ የተሻገሩ መሆናቸውን ለማመላከት። ወደ ዘመናዊው ዘመን ስንመጣ ስዩመ ሕዝብ በሕዝብ የተመረጡ መሪዎችን እናገኛለን። ልዑላዊው የስልጣን ባለቤት ሕዝብ ነው። እዚህ ላይም ጥያቄ ልናነሳበት እንችላለን። ይሄም አንዳንድ ጉድለቶች አሉበት። በሦስቱ ዘመናት መልካም አስተዳደር የነበረው ሚና ምን ይመስል ነበር? መልካም አስተዳደር የሚለው ሐሳብ ራሱ መፈተሽ አለበት። መልካም አስተዳደር ዲሞክራቲያ ብለው ግሪኮቹ የጀመሩትን ጽንሰ ሐሳብ ሊተካ አይችልም። መልካም አስተዳደር አንድ አካል አይደለም። መልካም አስተዳደር የግድ ዲሞክራሲያዊነትን አይገልጽም። መልካም አስተዳደር ማለት በአግባቡ መምራት ማለት ነው። ሆስፒታልም መልካም አስተዳደር ሊኖረው ይችላል። የግቢው ንጽህና በአግባቡ የተጠበቀ መሆን፣ የሰራተኞች ደሞዝ የተስተካከለ መሆንና ወዘተ በመልካም አስተዳደር ውስጥ ይካተታሉ። ዲሞክራሲ ግን ከዚህ የላቀ ነው። ሦስቱን ዘመናት በምንገመገምበት ጊዜ በመልካም አስተዳደር ብቻ አይደለም የምንመዝናቸው፣ ከዲሞክራሲ አንጻር ነው መዳኘት ያለባቸው። መልካም አስተዳደር ኖሮም እኮ ኢዲሞክራሲያዊ ሁኔታ ሊኖር ይችላል። ጣሊያኖች ባቡር ሲዘገይባቸው ሞሶሎኒ ቢኖር ኖሮ ይህቺ ባቡር ደቂቃ ትዘገይም ነበር ይሉ ነበር። ጣሊያኖች እየተናገሩ ያሉት ስለ መልካም አስተዳደር ነው። ለምሳሌ ኢትዮጵያን እንውሰድ።
አንድ ክልል ኢትዮጵያን ሙሉ በሙሉ አይገልጻትም። ኢትዮጵያ ግን እያንዳንዱን ክልል ሙሉ በሙሉ ትገልጻለች። መልካም አስተዳደርም የዲሞክራሲ አንድ ክልል ነው እንጂ አጠቃላይ ዲሞክራሲን አይገልጽም። ከዚሁ ጋር ተያይዞ ኒኮላው ማኪያቬሊ ስለ መሪነት የጻፈውን እንመለከታለን። ማኪያቬሊ ለዘመናት የፖለቲካ ፍልስፍና መሰረትና መደላደልን የጣለ ፈላስፋ ነው። እርሱም ራሱ አዲስ የፖለቲካ አህጉር ፈጠርኩ ነው የሚለው። ጥያቄው ማኪያቬሊ በፈጠረው የፖለቲካ አህጉር የሰው ልጅ ሊኖርበት ይችላል ወይ የሚል ነው። ከሁሉ አስቀድሞ ግን ማኪያቬሊንና ማኪያቬሊያዝምን መለየት ያስፈልጋል። እኔ ላትት የምፈልገው ስለ ማኪያቬሊ ነው። ማኪያቬሊ ምዕራፉን የከፈተው የግሪኮቹና የመካከለኛውን ዘመን ፈላስፎች በመተቸት ነው። አፍላጦንን አእምሮ ውስጥ አኑሮ ማኪያቬሊ እንዲህ ይላል። ፈላስፎች የሰውን ልጅ ከጨለማ ወደ ብርሃን መርተው ማውጣት ይፈልጋሉ። እኔ ግን የሰውን ልጅ ከጨለማ ወደ ፀሐይ ልውሰድ አልልም። ይልቅ ጨለማውን እንደምን አድርጋችሁ እንደምትቋቋሙ የሚረዳ አስተምህሮ ነው የምሰጠው። ማኪያቬሊ እንደምን በሕይወት መቆየት እንደምትችል መልስ እንደሚሰጥ ይናገራል እንጂ እየመራ ወደ ብርሃን የሚወስድ መሲህ መሆንን አይገልጽም። ሌላው ትልቅ ስፍራ የሚሰጠው አስተምህሮ የግብረ አስተምህሮ ላይ ያቀረበው ትችት ነው። ግብረ ገባይነትን ሁለት ቦታ ይከፍለዋል። አንደኛው ህዝባዊ ግብረ ገባይነት ሲሆን ሁለተኛው ግለሰባዊ ግብረ ገባይነት ነው። የመጀመሪያው የፖለቲካ ግብረ ገባይነት ሲሆን ሁለተኛው ደግሞ መሰረቱ ክርስትና ነው። በማኪያቬሊ እይታ አንድ መሪ ስልጣን በያዘ ጊዜ የሚዳኘው በፖለቲካ ሞራላዊነት ነው እንጂ በግለሰብ ሞራላዊነት አይደለም። ለምሳሌ ጓደኛውን ማሰር ካለበት ማሰር አለበት፣ አለዚያ ሪፐብሊኩ ጉዳት ይደርስበታል። መሪ የሚጠየቅበት የሞራል መስፈርትና ተራው ሰው የሚጠየቅበት የሞራል መስፈርት እንደሚለያይ ነው ማኪያቬሊ የገለጸው። ይሄ ነው በርካታ ተቃውሞ ያስነሳበት። ሌላው ደግሞ በማኪያቬሊ ዘንድ ሁለት አይነት እውነት ነው ያለው፣ የመሪዎቹና የህዝቡ። ብዙ ጊዜ የመሪዎቹ ወይንም የልሂቃኑ እውነት ታች የወረደ ጊዜ የመሪዎቹ አብዮት ይመጣል። መንግስት አይረጋም ይገለበጣል ነው የሚለው። አንድ ማህበረሰብ እንዲቆይ አያይዘው የሚያቆዩት ወጎች አሉ። ከነዚያ አያያዥ ወጎች መካከል አንዱ ሃይማኖት ነው። ስለዚህ ማህበረሰቡ ለሺህ ዓመታት ያካበታቸውን እሴቶች በገሃድ አትተች፣ አትጠይቅ ነው የሚለው። ምክሩን ለሚለግሰው ለመስፍኑ ሲጽፍለት ህዝቡ የሚያምነውን አማኝ ሆኖ መቅረብ እንዳለበት ነው የሚመክረው። Safe talk የሚለውም አለ። ህዝቡ መባል የለበትም ያለውን ነገር አንድ መሪ መጥቶ መናገር እንደሌለበት ነው ማኪያቬሊ የሚያስተምረው። ለጥንታውያኑ ግሪኮች የፖለቲካ የመጨረሻው ግብ ሰዎችን ግብረገባዊነት ማድረግ ሲሆን ለማኪያቬሊ ግን እንዲህ አይደለም። በእርሱ አመለካከት የፖለቲካ የመጨረሻው ግብ ነፃና ብርቱ ሪፐብሊክ መመስረት ነው። እነ አፍላጦንን በመተቸትም ሰውን በትምህርት ጸጋ የተላበሰ ለማድረግ የሚቻል አለመሆኑን ይልቁን በሕግ ዱላ ጠባዩን መግራት እንደሚገባ ይናገራል። ለማጠቃለል አንድ አባባሉን እንጥቀስ። ግብረ ገባይነት ከኢ ግብረ ገባይነት ነው የሚመነጨው፣ ፍትሐዊነትም ከኢ ፍትሐዊነት ነው የሚመነጨው፣ ሀገርም የሚመሰረተው በወንጀል ነው ይላል ማኪያቬሊ። ይህም በሁሉም ስልጣኔዎች የታየ ሐቅ መሆኑን ይናገራል። ከጥንት ጀምሮ እስካሁን ድረስ በሕዝብና በመንግስት መካከል ክፍተቶች ይፈጠራሉ። ትውልዶች የሚጠይቁት ነገር ግን በገዢው የማይመለስ ጥያቄ አለ። ሁሌም ትውልድ የራሱን ጥያቄ ይዞ ብቅ ይላል። ጥያቄው በገዢው ወገን የማይመለስ ሲሆን ወደ አብዮት ይሄዳል። እዚህ ጋር አንድ መንግስት በህዝቡ የሚጠየቀው ጥያቄ ገደብ ሊኖረው አይገባም ወይ? አንድ መንግስት የንግስና ተልእኮ የለውም ወይ የሚል ጥያቄ ይነሳል። ተልእኮ የሚለውን በቅድሚያ እንመልከት። እያንዳንዱ መንግስት በታሪክ የራሱ ተልእኮ አለው። በዚህ ዙሪያ ትልቅ ድርሳን የጻፈው የ19ኛው ምዕተ ዓመት ጀርመናዊ ፈላስፋ ሄግል ነው። ፈላስፋው ስለ ተልእኮ ሲናገር ለግለሰብም ሆነ ለመንግስታት ወይንም ለአንድ የተደራጀ ኃይል ተልእኮን መንፈስ ታሸክመዋለች ይላል። ከዚያ ተልእኮ ውጭ ግን ምንም ነገር ማድረግ እንደማይችልም ይናገራል። ስለሆነም የታሪክ ተመራማሪዎች ጥያቄዎቻቸውን ሲያነሱ ምን አይነት ተልዕኮ ያነገበ ስርዓት ነበር ብለው መጠየቅ እንዳለባቸው ነው የሚያሳስበው። ሄግል በግለሰብ ደረጃ ከሚያነሳቸው መካከል ሃኒባል፣ ዩልየስ ቄሳር ወይንም ጁልየስ ቄሳር እና ናፖሊዮን ይገኙበታል። እነዚህ ሶስት ሰዎች ታሪክ የሰጣቸውን ተልዕኮ ከጨረሱ በኋላ ይወረወራሉ። የታሪክን ተልዕኮ ካጠናቀቅክ በኋላ እንደ ሃኒባል በልጅነት ትቀጫለህ፣ እንደ ዩልየስ ቄሳር ሴኔት አዳራሽ ውስጥ በጓደኞች ትገደላለህ፣ ወይንም እንደ ናፖሊዮን ስራህን ስትጨርስ ትታሰራለህ ይላል። በሄግል አስተሳሰብ በሀገር ደረጃም እያንዳንዱ ስርዓት የራሱ ተልዕኮ አለው። ስርዓቱንም ለመመርመር በምንነሳ ጊዜ ከተልዕኮ አኳያ መሆን አለበት። ለምሳሌ የአፄ ኃይለ ሥላሴን ስርዓት እንውሰድ። ከሄግል አስተምህሮ አንጻር ስንመለከት የአፄ ኃይለ ሥላሴ ስርዓት የመጣበት የራሱ ተልዕኮ ነበረው። አንድ፣ የውጭ ኃይሎች ኢትዮጵያን ለመያዝ ያኮበኮቡበት ጊዜ ነበርና ይህንን መከላከል። ሁለት፣ አፄ ምኒልክ እንዲሁ አግኝተውት በደንብ ሳይጠብቁ ያለፉትን ሕዝብ በደንብ ማስተሳሰር። ሶስት፣ ሀገሪቱን ወደ ዘመናዊነት ሊያሸጋግሩ የሚችሉ መደላድሎችን ማዘጋጀት። በሶስቱም ረገድ እኔ እስከሚገባኝ ድረስ የአፄ ኃይለ ሥላሴ መንግስት ተልእኮውን አሳክቷል። ነገር ግን ሌሎች የመብት ጥያቄዎችን በተመለከተ ለምሳሌ ስለ መሬት ለአራሹ የመሳሰሉትን ከዘመኑ የተሻገሩ ጥያቄዎችን ስናነሳ ሄግል እንደሚለው ከዘመኑ መንፈስ ውጭ ያሉ ነገሮችን መጠየቅ ብዙም ፋይዳ አይኖረውም። የመሪነትና የዘመን መንፈስ በዶክተር ዳኛቸው አሰፋ፣ ደቦ የ60 ደራሲያን ስብስብ መጽሐፍ የተወሰደ።